ከ100 ዓመት በላይ እድሜ እንዳለው የተነገረለት ጠጅ በመዲናችን አዲስ አበባ እየተጎበኘ ይገኛል። ስለዚህ ጠጅ እንግዲህ የምንነግራችሁ ነገር ይኖራል ማለት ነው። ለረጅም ዓመታት የጠፋችው አንጋፋ ድምፃዊት አዲስ አልበም ልታወጣ ነው። የአልበሙን ዝርዝር መረጃዎች እንግዲህ እናቀርብላችኋለን ማለት ነው ለአድማጮቻችን። ምናልባት ይህቺ ድምፃዊት የተለየ አዝያዚያም ካላቸው እና የድምፅ ቃናቸው ከሚወደድ ውስጥ ትገኝበታለች። ለማንኛውም እስቲ ወደ በኋላ ላይ ስለዚህ ድምፃዊትና ስለ አልበሟ የምንነግራችሁ ነገር ይኖራል ማለት ነው። በአራት ኪሎ ቤተ መንግስት እየተካሄዱ ስላሉ እድሳቶችም እንደዚሁ አንዳንድ ነገሮችን እናስደምጣለን። አራት ኪሎ ቤተ መንግስት ምን ምን እድሳቶች እየተከናወኑ ነው፣ የተወሰኑ መረጃዎችን ለአድማጮቻችን የምናቀርብ ይሆናል ማለት ነው። ለክቡራትና ክቡራን አድማጮቻችን ሌሎችም መረጃዎችን እንግዲህ እያቀረብን ከአድማጮቻችን ጋር ቆይታ እናደርጋለን። በነገራችን ላይ በሌሊት ስራውን እየሰራ የነበረ፣ ስራውን እያከናወነ የነበረ ፖሊስና አሳዛኝ መጨረሻውንም እንደዚሁ ለአድማጮቻችን ከምንነግራቸው ወሬዎች መካከል ይገኙበታል። ወደ የትኛው እንሻገር? ምረጡ። ምርጫ መስጠት እኮ ጥሩ ነው።
ምርጫ ጥሩ ነው። ፍትሃዊና ዲሞክራሲያዊ ምርጫ ጥሩ ነው።
ምርጫ ካለ እኮ ሀ እንደዚህ ይባላል
እኮ ዘረዘርኩ እኮ የግድ ሀ ለ ሐመሩ ሐ ማለት አለብኝ።
ወደ ጠጁ እንለፍ ወይስ
ይቻላል?
እንደ ምርጫ ነው።
እንደ ምርጫ በጠጅ ይጀመር ብሏል ስዩሜ። እንግዲህ
በቃ በጾሙ
ቀናችንን በጠጅ እንጀምር ብሏል።
በቃ
መጨረሻ ላይ ከሚሆን ብዬ እኮ ነው እንደው ቀድሞ
አይደለ? እስቲ እሺ፣ የጠጁን ጉዳይ
ቀድሞ ይሻላል። አዎ በሌላ ነገር እንትን እንለዋለን አይደል? እሺ
ምሳም ተበልቷል፣ ችግር የለም።
እሺ። አዎ ምሳ
አይ ቢያንስ ወሬውን ለመስማት እንደዛ ለማለት።
ለመስማት እሺ። ያው አይ ጥሩ ነው። ራስ ብሩ ወልደ ገብርኤል እንግዲህ በአጼ ምኒልክ ዘመን ከነበሩ አንጋፋ የጦር መኮንኖች መካከል ይጠቀሳሉ። የእሳቸው መኖሪያ ቤት እንግዲህ እዚህ አዲስ አበባ ሙዚየም እየተባለ የሚጠራው ቤት አሁን የሚጠቀምበት ነው። አዲስ አበባ ኤግዚቢሽን ማዕከል ወይም መስቀል አደባባይ የሚገኘው ማለት ነው። በ1880ዎቹ ውስጥ የተሰራ ከባለቤታቸው ወይዘሮ አማከለች አሊ ጋር በሚጋቡበት ሰዓት አጼ ምኒልክ በስጦታነት የሰጧቸው ቤት ነው። ቤቱ መጀመሪያ ታስቦ የነበረው ለጥይት መጋዘንነት ወይም ደግሞ ለጥይት ማከማቻነት ነበረ። በኋላ ግን ሁለቱ ራስ ብሩ ወልደ ገብርኤልና ወይዘሮ አማከለች አሊ ሲጋቡ አጼ ምኒልክ በስጦታነት ሰጥተዋቸዋልና እስከ 1928 እስከ ጣሊያን ወረራ ድረስ እንግዲህ በመኖሪያ ቤትነት ይጠቀሙበት ነበረ። ከዛ በጣሊያኖች ወረራ ጊዜ፣ በፋሺስት ጣሊያን ወረራ ጊዜ በክሊኒክነት አገልግሏል። ከዛም በኋላ ራሳቸው ኖረውበታል። ከዛ ልጆቻቸው ፍቅርተ ብሩና ዘነበ ወርቅ ብሩ ኖረውበታል። ከ60ዎቹ በኋላ ደግሞ የቀበሌ ጽሕፈት ቤት፣ ትምህርት ቤት፣ ሹራብ ፋብሪካ ሆኖ አገልግሏል። ከ1979 ዓመተ ምህረት አዲስ አበባ ልክ መቶኛ ከ1979 ዓመተ ምህረት ጀምሮ እንግዲህ አዲስ አበባ 100ኛ ዓመቷን ያከበረችው ያኔ ስለነበረ የአዲስ አበባ ሙዚየም ሆኖ እንግዲህ እያገለገለ ይገኛልና የራስ ብሩ ወልደ ገብርኤል ቤተሰቦች እንግዲህ በርካታ እሳቸውን የሚያስታውሱ ነገሮች በዚህ ሙዚየም ውስጥ እንዳለ በመረዳታቸው ቤተሰባቸው ለዚህ ሙዚየም ተጨማሪ ስጦታዎችን ሰጥቷል። በቅርብ ጊዜ ከቅርብ ዓመታት በፊት ማለት ነው። ወደ 3 የሚሆኑ ስጦታዎችን ነው የሰጠው። አንደኛው እንግዲህ የወይዘሮ አማከለች አሊ የራስ ብሩ ባለቤት የእሳቸውን የፈረስ መጋለቢያ ልብሶች እንዲሁም ደግሞ የኮርቻ ልብስም ጭምር ሰጥተዋልና ሶስተኛ ስጦታ ግን ለየት ያለ ነው። የ100 ዓመት እድሜ ያለው ጠጅ ነው። እንግዲህ በደንበጃን ነው የተደረገው። ደንበጃን ይባላል እንደሚታወቀው። ይሄ ተለቅ ያለ የጠጅ በዋናነት የሚቀመጥበት በትንሹ የተወሰኑ ሊትሮችን
የማሰሮ አይነቱ ትልቁ ነው፣ የገንቦ አይነቱ ነው ትልቁ
እንደዛ የገንቦ አይነት ሆኖ ግን ለየት ያለ ይሄ ምንድነው በብረት አይነት የሚሰራ ማለት ነው። ለየት ባለ መልኩ በብረት ሳይሆን ይሄ የእንትን ምንድነው የብርጭቆ ወይም የጠርሙስ አይነት ባህሪ ያለው ማለት ነው። ስለዚህ በዛ አይነት መልክ ነው የተቀመጠው። የ100 ዓመት እድሜ ነበረው። እዛው ራስ ብሩ ወልደ ገብርኤል ቤተሰቦች እንግዲህ ይዘውት ነበረ። እዛው ሙዚየም ውስጥ እንግዲህ እንደታሸገ ነው የተቀመጠው ማለት ነው። እንደታሸገ ተቀምጦ እንግዲህ የ100 ዓመት እድሜ ያለው ጠጅ በአሁኑ ሰዓት በአዲስ አበባ ሙዚየም ቀደም ሲል በጠቀስነው አዲስ አበባ መስቀል አደባባይ በሚገኘው እንግዲህ አዲስ አበባ ሙዚየም እየታየ ይገኛል።